ውድ የፊደል ሀ ቲዩብ ተከታዮች በሙሉ፣ እንደ ቤተ ክርስቲያን ልጅነታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል በማክበር ላይ ስላለን በቅድሚያ ለዚህ የትንሣኤ በዓል በሰላምና በጤና ጠብቆ ስላደረሰን ክብርና ምስጋና ይግባውና እንደ ቤተ ክርስቲያናችን ስርዓት ደግሞ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብዬ ባለፈው ሳምንት ከተለቀቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና እኛ አማኞቿ በክፍል አንድ የሚቀጥል ክፍል ሁለትን ዛሬ ለእናንተ አድማጮች ይዤላችሁ መጥቻለሁ። እናንተም ታዲያ ቻናሉን subscribe፣ ቪዲዮዎችን like በማድረግ ሀሳብ አስተያየታችሁን ደግሞ comment በማድረግ እና ለወዳጆቻችሁ share በማድረግ ለብዙ ሰዎች እንዲዳረስ ማድረጋችሁን እንዳትረሱ። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ሃይማኖታችን የሞት መድኃኒት ነው። ይህም ጌታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ አንተ ሰው እምነትህ አድኖሃል፣ አንቺ ሴት እምነትሽ አድኖሻል እያለ በቃሉ ተናግሮ እንደፈወሰ መድኃኒትነቱን አበክራ ትነግረናለች። በሃይማኖት ውስጥ ስንኖር የእውቀታችንን ብዛት ለነፍሳችን መሰናክል አናደርግም፣ በልቡናችንም ወጥመድ አናደርግም። ይፈጸምልናል ብለን ልዑል በሚሆን በእግዚአብሔር አምነን እግዚአብሔርንም ከማወቅ ተለይተን እንዳንኖር እንጠንቀቅ። ወገኖቼ ሞተ ሥጋ ለሁሉም ለሰው ልጆች የተሰጠ ነው። ሞተ ነፍስ ግን በሰራነው ስራ ለየብቻችን ነው። ስለዚህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እግዚአብሔርን ከፊት እናድርገው። እግዚአብሔርን ከማወቅ ተስፋ ወጥተን በልባችን ምንም አንጠራጠር። በእምነት ወደ እግዚአብሔር ስንቀርብ የምሕረትና የበረከት እጁን ይጭንብናል። ጠፍታ የነበረችውም ነፍስ ትድናለች። ስለዚህ ቅዱስ ዳዊት እንዳለው ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። መዝሙር ምዕራፍ 14 ቁጥር 15 ትለናለች። ትውልድ ሆይ የእግዚአብሔርን ቃል እንመልከት። ትንቢተ ኤርምያስ ምዕራፍ 2 ቁጥር 34። እኛ በቅዱስ ወንጌሉ አናፍርም። ሮሜ ምዕራፍ 1 ቁጥር 16። እግዚአብሔር ከልባችን ታላቅ ነውና ሁሉን ያውቃል እንላለን። አንደኛው ዮሐንስ መልእክት ምዕራፍ 3 ቁጥር 19 እስከ 21። ስሙም ቅዱስ ነውና እናከብረዋለን። ሉቃስ 1:49። እግዚአብሔርን ከወደድነው ትእዛዙን እንጠብቅ። ዮሐንስ 14:15። አለበለዚያ የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። ማቴዎስ 22 ቁጥር 14 ይለናል። እግዚአብሔርም በአንድም በሌላም ይናገራል፣ ነገር ግን ሰው አያስተውልም። ኢዮብ 33 ቁጥር 14። መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 10። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉ በአግባብና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 እስከ 40 እያለች ልጆቿን ታስተምራለች፣ ለወግ ለማዕረግም ታበቃለች። ዘወትር በቅዳሴውም ለሁሉም ነገር ትጸልያለች፣ ለአምላኳም ታሳስባለች። ታዲያ ወገኖቼ ለዚህ እምነታችን ልጆቿም እስከ ሞት ድረስ ዋጋ ከፍለው እስካሁን አቆይተውልናልና ክብርና ምስጋና ይገባቸዋል። አሜን።